ወደ ገብርኄር YouTube channel በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ comment እንድታደርጉኝና እንድታበረታቱኝ እላለሁ። እንግዲህ ከ HD account ኣችን እንዴት ነው ወደ Paxful account ኣችን withdraw ማድረግ የምንችለው የሚለውን ባለፈው ቪዲዮ ለማየት ሞክረናል። አሁን ዛሬ ደግሞ ከ Paxful account ኣችን ወደ ባንክ account ኣችን እንዴት ነው ማስገባት የምንችለውና መሸጥ የምንችለው የሚለውን የምናይ ይሆናል። እንግዲህ በ PC ም ሆነ በስልካችሁ buy ና sell፣ wallet የሚሉ እዚህ ጋር ከላይ የምናያቸው icon ኦች ወደዚህ desktop mode ከቀየራችሁት ስልካችሁንም በዚህ መልክ ታገኙታላችሁ። እንግዲህ ዛሬ sell እንዴት ነው ማድረግ የምንችለው፣ የ USDT ኣችንን እንዴት ነው ወደ ባንክ ቀይረን ገንዘባችንን ልናወጣ የምንችለው የሚለውን የምንመለከት ይሆናል። እንግዲህ እዚህ ጋር መጀመሪያ sell ትሉትና sell ትላላችሁ። እዚህ ጋር ትገቡና ከላይ ካሉት sell ትላላችሁ። መሸጥ የፈለጋችሁትን amount ያህል ለመሸጥ እንዲችሉ እዚህ sell ትሉታላችሁ። ከዛ እዚህ ላይ ምን ታደርጋላችሁ? ቢትኮይን የሚለው ጋር ዝርዝሮች አማርጣችኋል። የኔ በ Tether ስለሆነ እዚህ ጋር account ኣችንን ያለንን Paxful ላይ ያለንን account መምረጥ ይኖርብናል። Tether አልኩት። Tether ካልኩት በኋላ በ Tether መረጥኩኝ። USDT እዛ ላይ ስለሆነ ያለው። ከዛ እዚህ ጋር all payment method ይልና ባንክ እመርጣለሁኝ። ባንክ እመርጣለሁኝ። ባንክ ስመርጥ ኢትዮጵያ ውስጥ ያሉትን location ኢትዮጵያ ብላችሁ እዚህ ጋር መሙላት ይኖርባችኋል። ዝርዝር አለው። ኢትዮጵያ ካላችሁ ከዚህ ጋር እዚህ ጋር find ሀገሮች ይላችኋል። እንደምትመለከቱት ኢትዮጵያ ማለት ይኖርባችኋል። ኢትዮጵያ ኢትዮጵያ፣ ገዢውም ኢትዮጵያ ካላችሁ፣ ኢትዮጵያ ኢትዮጵያ ካላችሁ ኢትዮጵያ ውስጥ ያሉትን ሙሉ ዘርዝሮ ያመጣላችኋል። ከዚህ አሁን ላይ current ላይ USDT የሚሸጥበትን ወይም ዶላር የሚሸጥበትን ዋጋ እዚህ ጋር እንግዲህ ያስቀምጥላችኋል። እንግዲህ የመጀመሪያው እዚህ ጋር እንደምትመለከቱት ባንኮቹም እዚህ ዝርዝር any bank፣ በአዋሽ ባንክና በ CBE በኢትዮጵያ ንግድ ባንክ ናቸው። ይሄ መግዛት የሚችለው limit አለው። ከ2000 በታች ከሆነ የእናንተ በብር ሲመነዘር አይገዛቸውም። ከ2000 በላይ እስከ 50 ሺህ ነው ይሄ ልጅ የሚገዛው። ነገር ግን የእሱ አሁን current ላይ ያለው እየጨመረ ነው። ወደ 72 ብር አካባቢ ነው። 72 ከ29 ሳንቲም በኢትዮጵያ ብር ነው አንዱን USDT የሚገዛችሁ። ምርጫችሁን ትመርጣላችሁ። ከፍተኛ ያለውን እዚህ ውስጥ መምረጥ ይኖርባችኋል። አሁን 74 አለ፣ በጣም 44% ጨምሮ ማለት ነው። USDT እንግዲህ ያለው 71 አለ፣ 70 አለ። እንደዚህ እያላችሁ ከፍተኛውን ትመርጡና እናንተ መሸጥ ለምትፈልጉት የእናንተን የ USDT amount minimum ኡን ታዩና ለምሳሌ ከእኔ ትንሽ ስለሆነች 600 ምናምን አካባቢ ነች፣ እችን እመርጣለሁኝ። ከ520 ምናምን እስከ 10,000 ያለ ግን ነገር ግን እዚህ ጋር በመርጠው ይሄ 49 ነው። በጣም በርካሽ ነው የሚገዛ ይሄ። ስለዚህ አያዋጣኝም። ከ500 ሌላ አማራጭ አለ እስከ 5000 ለዚህ ሰው ብሸጥለት አዋጭ ነው ማለት ነው። ከዛ sell እለዋለሁኝ እዚህ ጋር መጣና ይሄ ከፍተኛው percent ነው እንደምትመለከቱት። ከዛ any bank CBE እና ሌሎች ባንኮችን ጨምሮ any bank ይለናል። ከዛ እዚህ ቦታ ላይ በምን ብየዋለሁ? እዛ ቅድም እንዳያችሁት በ Tether ስላልኩት እዚች ጋር የ Tether amount ኤን እጽፍለታለሁ። 9 ነጥብ እዚህ ጋር እንግዲህ ያለውን 9.02 ነው የኔ። ዘጠኙን ልሽጠው ችግር የለውም። ከዛ እዚህ ቦታ ላይ መጫን ይኖርባችኋል። አሁን ያለኝ 700 670 ብር አካባቢ ያሳየኛል። እዚህ ጋር ምን ያህል ነው የምሸጠው ይለኛል። Maximum ነው የምሸጠው፣ maximum ነው የምሸጠው። Maximum ስትሉት እዚህ ጋር sell now ይላችኋል። 400 ወደ 100 ወደ 200 ብር አካባቢ ያተርፈኛል። ወደ 200 ብር አካባቢ ያተርፈኛል። ስለዚህ አሁን sell now ስለው ምን ያመጣልኛል ማለት ነው? የባንክ account ኤን ሙሉ መረጃ አስገባና እልክለታለሁ። ለልጁ ስልክለት ቀጥታ በባንክ አስገብቶ ያመጣልኛል ማለት ነው። የባንክ ማስገቢያ ይህን ከነስ ሙሉ ዝርዝሬ እሰጠዋለሁኝ። ከዛ sell የምትል ትመጣልኛለች። አሁን እዚህ ጋር ብነካ sell now የሚል ይሄ sell now ይለኛል። አሁን ቀጥታ sell now ስለው ምን የሆነ ዝርዝር ነገሮች ያመጡልኛል። እነዛን ዝርዝር ነገሮች tick tick አንብቤ tick tick አደርግና ከዛ ምን አደርጋለሁ? የባንክ ቁጥሬን send አደርግለታለሁ። የብሩን መጠን እንደምትመለከቱት 663 ብር ነው። 663። ይሄም ሆኖ ያውቃል ልጁ አባዝቶ ያውቃል። ነገር ግን በ message አካታችሁ ትልኩለታላችሁ። ቀጥታ በ account ኣችሁ ከገባላችሁ በኋላ Tether ኣችሁን send ላርግ ወይ ትሉታላችሁ። እዚህ ጋር እንንካና እንመልከተው። እንግዲህ እንደምትመለከቱት sell now ብለው እንደምትመለከቱት እያየነው እንሂድ። Sell now ስለው የሚያመጣልኝን እንመለከታለን። Sell now እያልኩት ነው። እዚህ ጋ እያጠፋው ነው። ይሄው ዝርዝር ነገሮችን ያመጣልኛል። እነዚህን ዝርዝር ነገሮች ሙሉ tick ታደርጓቸዋላችሁ። እያነበባችሁ tick ታደርጋላችሁ። ታደርጉና tick ታደርጋላችሁ። I understand ብላችሁ send ታደርጉለታላችሁ። Send አደረግኩኝ። ከዛ እዚህ ጋ ሙሉ መረጃዬን የባንክ ቁጥሬን እጽፍለታለሁ። Hello ባንክ ቁጥሬን እጽፍለታለሁ ማለት ነው። እዚህ ጋ የባንክ ቁጥሬን እጽፍለታለሁ። ባንክ ቁጥሬን እጽፍለታለሁ ማለት ነው። እዚህ ጋ ሙሉ መረጃችሁን እዚህ መጻፍ ይኖርባችኋል። እዚህ ጋር ሙሉ ስማችሁንም ታስገቡለታላችሁ። አባይ አብይ ዱባ ላልኩት። ከዛ send አረግለታለሁ ይሄ message። ከዛ ይደርሰዋል። እንደምትመለከቱት send Tether ምለው እሱ ጨርሶ እንትን ሲልልኝ ነው። ይሄን ሙሉ መረጃ እንትን ሲለኝ ነው። ኦንላይን ነው። እንግዲህ ከላከልኝ ቀጥታ ይሄንን መረጃ አስገብቼለታለሁ። ይልክልኛል። ሲልክልኝ እዚህ ጋር እንደምትመለከቱት እየቆጠረ ነው፣ ሰከንድ እየቆጠረ ነው። ይሄን ያህል USDT 600 ምናምን በባንክ account ኤ በዚህ ባንክ account ካስገባልኝ send ይለዋለሁ። ካያስገባላችሁ በፍጹም message ሳይደርሳችሁ መላክ የለባችሁም። ይህ message ከደረሳችሁ በኋላ ይችን ብር ካስገባልኝ በኋላ ምን አደርጋለሁ ማለት ነው። ይህን ብር ካስገባልኝ በኋላ ነው የማስገባለት ማለት ነው። ይህን send ይልለታለሁ ማለት ነው። ይህን ብር ካስገባልኝ በኋላ send ይላለሁኝ። Send ይላለሁ። እንደምትመለከቱት በፍጹም ይሄንን ሳይልክላችሁ አባይ ባንክ አብይ ዱባለ ብዬ ጽፌለታለሁ። ይሄንን ካስገባልኝ okay እያልኩት ነው። አሁን እሺ bro እያለኝ ነው። Okay። ከዛ በኋላ እሱ ካስገባልኝ በኋላ እዚች ጋር መጥቼ send ይልለታለሁ ማለት ነው። እንደምትመለከቱት እዚህ ጋር አሁን ኦንላይን ነው ልጁ፣ አስገባልኝ እያልኩት ነው። 600 ምናምን ብር እንደምትመለከቱት 623 ብር Ethiopian ብር አስገባልኝ እየዋለሁ። እንደደረሰኝ ይህም ማሳውቃችሁ ይሆናል ማለት ነው። ይሄንን እንግዲህ ይከፍላል እውነት ነው ወይ ውሸት ነው ወይ ላላችሁ ልጆች በ70 ምናምን ብር ሸጬ የምትቆረጠው ትንሽ ነች የቆረጠኝ። ያው እንደምትመለከቱት ትንሽ USDT ቆርጦኛል። ከዘጠኟ ወደ 10 አካባቢ፣ 10 ማለት ወደ 0 ነጥብ ምናምን አካባቢ Paxful እጃችን እንደ ቆርጦኛል። አሁን transfer እስከሚያደርግ ነው። Transfer ካረገላችሁ በኋላ ለእናንተ እንትን ልበላችሁ፣ ቀጥታ አሁን ያስገባልኛል ልጁ። ካላስገባልኝ send ስለማልልለት ይሄ እንደ እንትን ይቆጠርበታል ለልጁ። ምን ይቆጠርበታል መሰላችሁ? Dislike አድርጌው እወጣለሁ። ስለዚህ የተፋረሰ ይሆንበታል ማለት ነው። ስለዚህ ይችን ስሙን ላለማጥፋት እንትኑም ወይ ማለት website ኡም platform ኡም እንደዚህ እንዳደርግ አይፈቅድለትም። Fraud ወይም ደግሞ ማጭበርበር ብሎ ስለሚያስብ ልጁም ቀጥታ ይልካል ማለት ነው። ይችን ብር ያስገባል። ከዛ send አረግለታለሁ እኔ። ይችን ብር send አረግለታለሁ። እንደምትመለከቱት 39 ልጆች ገዝቷል። አሁን እኔን ካልገዛኝ እኔ dislike ስለማረገው ስለዚህ ለልጁ ያን ያህል ጥሩ አይሆንም ማለት ነው። Message ጽፌ እወጣለሁ ካልገዛኝ ማለት ነው። በዚህ ልጅ እንትን ብሏል ማለት ነው። እና አሁን እየጠበቅኩት ነው።
እንግዲህ ቪዲዮውን ላለማርዘም ስለመጣችሁ አመሰግናለሁ። እንግዲህ ቪዲዮ እንዴት ተመቻችሁና ይህንን እንግዲህ almost እንደሸጥኩት ነው የምትመለከቱት። ይህንን ሰዓት ጠብቄው አለዛ terminate አድርጌ ለሌላ ሰው እሸጣለሁ ማለት ነው። በዚህ መልኩ ቀጥታ የባንክ አካውንታችሁን እናንተ ታስገቡለታላችሁ። እንደምትመለከቱት እኔ የባንክ አካውንቴን ሙሉ በሙሉ አስገብቼለታለሁ። በዚህ ስሜን check አድርጎ ያስገባልኛል ማለት ነው። በዚህ መልኩ መሸጥ ትችላላችሁ። ምንም ጥርጣሬና ስጋት ሊገባችሁ አይገባም። ስለመጣችሁ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ እመኝላችኋለሁ። እንግዲህ ይሄንን በሌላ ቪዲዮ አብሬ ሰርቼ የማቀርብላችሁ ይሆናል። አመሰግናለሁኝ። Like፣ comment፣ share ሳታደርጉ ይህን ቪዲዮ በፍጹም እንዳታልፉ። መረዳዳት ባህላችን ነው። ሰውን ማገዝ መልካምነት ነውና ለመልካምነት ዋጋ ሊከፈለው የሚገባው አይደለም። መልካምነት ለራስ ስለሆነ፣ ለራስ ሰው ምኑም መክፈል ስለማይችልና መልካምነት ለራስ ስለሆነ።